ኦሪት ዘጸአት ምዕራፍ 19 ቁጥር 1 እስከ 15 ያለውን ነው የምንመለከተው። በሦስተኛውም ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ። በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ነበረ ሰፈረ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግሁትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግሥት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምነግራቸው ቃል ይህ ነው። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር፣ እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገም ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛውም ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ላይ ይወርዳልና ለሦስተኛው ቀን ይዘጋጁ። ወሰንም ለሕዝቡ በዙሪያው አድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል፣ የማንም እጅ አይንካ። ነገር ግን የሚነካው ሁሉ ይወገራል ወይም በፍላጻ ይወጋል፣ እንስሳ ወይም ሰው ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ ሲነፋ በዚያን ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም ለሦስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁ አትቅረቡ አለ ይላል። በጣም ታላቅ ጥሪ ነው። መለኮታዊ አምላካዊ ጥሪ ነው። አሁን እግዚአብሔር በረድኤት ለእስራኤል ሕዝብ ሊገለጥ ነው። ስለዚህ ገናናና ቅዱስ ኃያልና ቡሩክ የሆነው እግዚአብሔር በኃጢአተኞች ድንኳን እና በኃጢአተኝና ሰውነት በፊቱ ሊቆም ስለማይችል የዚያን ቀን ደግሞ እግዚአብሔር ሕዝቡን ሊባርካቸው እንጂ ሳይቀደሱና ለእርሱ ወደ እግዚአብሔር ለመቅረብ ሳይዘጋጁ ቀርተው በእግዚአብሔር በክብሩ መላእክት ፍላጻ ተነድፈው ተወግተው እንዳይቀሰፉና እንዳይሞቱ እግዚአብሔር ለሙሴ አሁን የተነገረውን ቃል ወይም መመሪያ ሰጥቶታል ማለት ነው። አንደኛ ታላቁ ኪዳን እግዚአብሔር እስራኤል እንግዲህ ከግብፅ ወጥተው ሶስተኛ ወራቸው ነው በበረሃ ላይ ማለት ነው። ዛሬ እግዚአብሔር የኪዳኑ ሕዝብ የተመረጡ የኪዳን ሕዝብ አድርጎ እንደሚቀበላቸው እነሱም ደግሞ ኪዳናቱን የቅድስናውን ጥሪ እንዲጠብቁ ውል ያቀርብላቸዋል። ኪዳን ማለት ውል፣ ስምምነት ማለት ነው። ኪዳን፣ ቃል ኪዳን፣ ቃል ኪዳን የምንለው ስም ስናወጣ ባልና ሚስት፣ ሴትና ወንድ መጀመሪያ አብረው ለመኖር አልከዳህም አልከዳሽም በመከራው ሁሉ ተባብለው እንደው በየሰፈሩ በየቦታው ስንቱ ኪዳኑን ውሉን ቅርጥፍ አድርጎ በልቷል እንጂ በኪዳን የጸኑ ኪዳናቸውን የጠበቁ ጥቂት ናቸው። እና ኪዳን ማለት ውል ስምምነት ማለት ነው። እና እግዚአብሔር ከሕዝቡ ጋር ኪዳን ወይም ውል ያስራል፣ ውል ስምምነት ያደርጋል። ምንድን ነው? ሙሴን ጠርቶ አንደኛ ሙሴን ለመሪነት በመሪነቱ ሕዝቡ እንዳይወላውል መሪነቱን እንዲቀበል የጸና መሪ አድርጎ ሕዝቡ እንዲያምንበት ይፈልጋል እግዚአብሔር። ይሄም ደግሞ ሕዝቡ በራሱ ግምገማና በራሱ እይታ ሳይሆን እግዚአብሔር ለሙሴ በሚሰጠው ክብርና መሪ አድርጌ መርጬዋለሁ፣ ለእናንተ መሪ አድርጌ ሾሜላችኋለሁ ብሎ የሰጣቸውን መሪ በእግዚአብሔር ፊት እግዚአብሔር ራሱ እየተናገረ በታላቅ ክብር ሙሴን ሊያቆምላቸው ነው ማለት ነው። አንዱ ይሄ ነው። ይህም ደግሞ የኪዳን ሕዝብ አድርጎ ስለመረጣቸው በዚህ በተመረጡት የኪዳን ሕዝብነታቸው መሪና እረኛ ስለሚያስፈልጋቸው ከኪዳን እንዳይወጡ የሚመራ፣ የሚገስጽ፣ የሚዳኝ ስለሚያስፈልጋቸው ነው አንዱ። እንግዲህ እግዚአብሔር መልእክቱ ቀጥታ በዚያን ጊዜ ለያዕቆብ ቤት እንዲህ በል ይላል። አድራሻው ለያዕቆብ ቤት ለሚመለከተው ለአሕዛብ ሁሉ አይደለም። ይህ ኪዳን የአብርሃም የይስሐቅ የያዕቆብ ኪዳን ስለሆነ ያዕቆብ ላይ ያረፈው ለአብርሃም ቤት እንዲህ በል ያላለው እዚህ ጋር ለያዕቆብ ቤት የተባለው 12ቱ የነገድ አባቶች የተወለዱት ከያዕቆብ ስለሆነና ይህ 12 ቁጥር እስከ ሐዋርያትና በመጨረሻም እስከ ራዕየ ዮሐንስ መደምደሚያ ድረስ ተነግሮ ተቆጥሮ ይታወቃልና ስለዚህ ለያዕቆብ ቤት እንዲህ በል ይለዋል ማለት ነው እግዚአብሔር። ለእስራኤልም ልጆች እንዲህ ንገር፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች። ሁለቱም አንድ አይነት ስም ነው። ያዕቆብ ቤት የሚለው ነገዱን፣ ወገኑን፣ የሕዝቡን አንድነት ሲሆን ለእስራኤል ልጆች ማለት ደግሞ እስራኤልም ያዕቆብ ነው። ያዕቆብን ነው እግዚአብሔር ከእንግዲህ ስምህ እስራኤል የተባለው የተመረጠ ማለት ነው። ያዕቆብ ጋር እግዚአብሔር የአብርሃምንና የይስሐቅን ኪዳን ያጸነዋል። ያ ኪዳን አይሰበርም። የማይሰበርና የማይፋለስ ዘለዓለማዊ የጸና ኪዳን ይሆናል። ስለዚህም ጌታ እግዚአብሔር ኪዳኑን እስከ ፍጻሜ ያጸንቷል። ሕዝቡ በእርግጥ አልታመነም። የሙሴንም መሪነት በድንጋይ ሁሉ ከዚህ በኋላ ዘሁልቁ ምዕራፍን ስናነብ ብዙ ችግር ሲፈጥሩ እንመለከታቸዋለን። 10 ጊዜ አጉረመረሙብኝ፣ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ ብሎ እግዚአብሔር ወደ እረፍቴ አትገቡም ብሎ በቁጣው እስኪምልና 40 ዓመት ሙሉ የ40ውን ቀን መንገድ በሲና ምድረ በዳ 40 ዓመት የሞላቸው እስኪያልቁ ድረስ ማለት ነው። ከዛ ሕዝብ በመዓት ሳይሆን እድሜያቸው እያለቀ እስኪሞቱ ድረስ 40 ዓመት ምድረ በዳ ውስጥ በእሳት ማለትም በምድረ በዳው ግለት ቃጠሎ ዋዕይ የተቃጠሉ ኖረዋል፣ በክፋት ምክንያት ማለት ነው። እና ግን ኪዳኑን እግዚአብሔር ስለጠበቀ እመቤታችን ቅድስት ንጽሕት ድንግል ማርያም ከዚህ ኪዳን ሕዝብ ተገኝታለች። ጌታ ኢየሱስ ክርስቶስም ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ የተዋሃደውን ስጋ ከአብርሃም ዘር ነው እንጂ ከመላእክት የነሳው አይደለም፣ ወይም ከሰማይ ይዞት የወረደው አይደለም በማለት ጌታ አምላክ ሰው ሆኖ ሰው አምላክ ሆኖ ኪዳኑን ይህን ኪዳን አጽንቶ እናያለን። ከኪዳኑ የወደቁ ግን እጅግ በጣም ብዙ ናቸው። እንዲያውም ሁሉም ረግፏል ማለት ይቻላል። እና እግዚአብሔርም በተራራው ጠርቶ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግሁትን በንስርም ክንፍ እንደተሸከምኋችሁ ወደ እኔም እንዳመጣኋችሁ አይታችኋል። ልብ በሉ። እግዚአብሔር ሕዝቡን ከግብፅ ሲያወጣ ከነአን የተባለ ምድርን ብቻ ለማውረስ አልነበረም። ወደ እኔ ነው የሚለው። የእግዚአብሔር ክልል ወደ እኔም እንዳወጣኋችሁ ወደ እርሱ ያወጣን የተመሰገነ ይሁን። ከግብፅ ሲያወጣቸው ከመከራ ብቻ አይደለም፣ የተመረጠና የኪዳን ሕዝብ ስላደረገው ወደ እኔ እንዳወጣኋችሁ ወደ እርሱ ያወጣን እግዚአብሔር ይመስገን። አሁን እዚህ የተሰበሰብን የእግዚአብሔር ልጆች ሁሌ በመቅደሱ እኔ በእውነት ሁሌ እንደምለው አንዳንዶቻችሁ ታስደንቁኛላችሁ። ትጋታችሁ ከአንድ ሰዓት በላይ ያስነዳል መኖሪያ ቤታችሁ። እንደው ለአብነት ብጠቅስ ደስ ይለኝ ነበረ፣ ግን ምናልባት በርከት ያላችሁ ትሆናላችሁና አንድ ለአብነት ልጥቀስ ዛሬ ፈቀዱልኝ። ዶክተር ታምራትና እህታችን ጽጌረዳን በጣም ዶክተር ታምራት ደለነጋ ዩኒቨርሲቲ ነው የሚያስተምረው። እንግዲህ ከፍተኛ ምሁር ነው እንደሌሎቻችሁ ሁሉ። አንድ ቀን ኪዳን ላይ ቆሞ ነው የሚያቸው። ሁሌ አይኔን በወረወርኩ ቁጥር ኪዳን ላይ ቀድሞ አገኛቸዋለሁ። መልካም አብነት ስለሆኑ ለነሱና ለሌሎችም ሁሉ እግዚአብሔርን አመስግኑላቸው። ይሄ የኔ እነሱ ይፈልጉም አይፈልጉም ምንም በደልም አለ ምሳሌ ስላደረጋችሁ ብርሃን ስላደረጋችሁ እግዚአብሔር እናንተ ማመስግኑት እንጂ ምንም ይሄ ቅር የሚያሰኝ የመጋቢ ነገር እንደው ቢተውት ኖሮ አያስብልም እንጂ ጽጌረዳ ትጋታቸው ልጆቻቸውን ይዘው መልካም ብዙ ናችሁ። አንዱን ዛሬ አንዱን ብያለሁ። አንዱን ምሳሌ አባቶቻችን በእውነቱ አደንቃለሁ። እናቶች ፈራው እነ ጋሻ ሀብታሙ፣ ወይዘሮ አዜብ እናቶቻችን፣ እነ ገነተ መድህን ቱቱ እናታችን በእውነት ወይዘሮ ይመንሻል ብዙ ናችሁ። ይቅርታ እንግዲህ ስም ዝርዝር ጀመርኩ እንደ ጥፋት እንዳትቆጥሩብኝ። በጣም ብዙ ናችሁ። እግዚአብሔር ይባርካችሁ። አዎ በእውነት እና የተጋችሁ ሰዎች አላችሁ። የተጋችሁ እግዚአብሔር የሚያውቃችሁ በመዝገቡ ይጻፋችሁ እግዚአብሔር አምላክ ሁላችሁም። እንግዲህ አንዳንዱን አርፋጅ ሰነፍ ለማድረግ አይደለም። አገልጋዮች እነ ኃይሉ በእውነቱ ሁሌ ቅዳሴ ስራ እየጣሉ የሚመጡ እና እናቶቻችን ደከመኝ ሰለቸኝ ልረፍ ሳይሉ ማረፊያቸውን እግዚአብሔር ቤት አድርገዋልና እኔ በጣም ያስደንቁኛል። የሚያጸዱ አሁን ቅድም እንዳልኩ ዶክተር እነ ሽመልስ ውጭ የሚያገለግሉት እነ ተረፈ እነ አበበ እነ ሶሎሞን በጣም በጣም በእውነቱ እና ምሳሌ ነው እንዳልኳቸው ሁሉንም ዘርዝሬ ስለማልጨርስ ትንሽ እንዲህ ያለ ነገር አንዳንዴ ሳነሳሳ ያልሆነ ስሜት እየተፈጠረ አያለሁና በዛ አትውሰዱ፣ በዛ አትውሰዱ። ሁሉ ለእግዚአብሔር ክብር ይሁን። ንዋየ ቅድሳቱን የሚያሟሉልን አሁን ግሩም ግሩም ቤተሰቦች እያገኘን ነው። ሁሌ የምትለፉ የምትደክሙ አባቶቻችን፣ ወንድሞቻችን፣ እህቶቻችን ስማችሁን በሕይወት መጽሐፍ ይጻፍላችሁ እና የኪዳን ሕዝብ ወደ እርሱ አወጣቸው፣ ወደ እርሱ አወጣችሁ። እስቲ ወደ አንተ አወጣኸኝ በሉት፣ በሉ ድምጻችሁን ከፍ አድርጋችሁ መስክሩ። ወደ አንተ አወጣኸኝ። ከዓለም ወደ እርሱ አወጣችሁ። አያችሁ፣ ወደ እርሱም አወጣቸው ነው የሚለው። ጌታ ሆይ ወደ አንተ ስላወጣን ተመስገን። በቅዳሴ በመሰዊያ ሁልጊዜ እንድንቆም ስላደረከን ተመስገን። ከዋክብት የሆኑ ልጆች ስለሰጠን ተመስገን። ልጆቻችን ድንቅ አይደሉም? እነ አንድነት እነ ያፌት ድንቅ ናቸው። እነ ኢዮስያስ ደግሞ ትንንሾቹ ሁሉ አገልጋዮች እነ መራዊ እና እግዚአብሔር ይባርክልን። ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ይላል። ምድር ሁሉ የማን ናት? ከሀገራችን ወጣን ከኢትዮጵያ እያልን የምንቆዝም ለካ ይህች ምድር የማን ናት? የእግዚአብሔር ናት። ተሰደናል፣ እንደዚህ የለም። ሌላው ዓለም እንዲሁ መናጠቅ፣ መካፈል፣ አትድረስብኝ ማለት ልማዱ ነውና ይጠላል። አሜሪካውያን ለነገሩ በጣም ደጎች ናቸው። አትድረሱብኝ አላሉም። በእውነት እግዚአብሔር ይባርካቸው። እኩል እንኖራለን አይደለም? ያው የልፋቱን ሁሉም ተቀብሎ እኛ ጋር እኮ ነው። አሁን እኛ ብሶብን እዛው አንድ አይነት ህዝብ አንድ አይነት ቋንቋ ቢናገር ይሄ የኔ ነው ያ ያንተ ነው ውጣ ጭቅጭቁ በጣም በሚያሳዝን ሁኔታ ወድቀናል። ዓለሙ ምድር ሁሉ የማን ናት? የእግዚአብሔር ነው። ይሄን አምነዋል እነዚህ ህዝቦች በእውነት አምነዋል። ምድር ሁሉ የእግዚአብሔር መሆኗን አምነዋል።
ስርዓትና ሕግ ቢኖረውም ለመግባት ለመውጣት ግን የዓለምን ሕዝብ ሁሉ ያካፍላሉ። ስለዚህ ሊደነቁ ሊከበሩ ይገባቸዋል። እና ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ ይላል። ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እኛን ማለት ነው። ሌላውንም የሚያምኑ ሁሉ፣ በአብ በወልድ በመንፈስ ቅዱስ የሚያምኑ ሁሉ፣ ከአሕዛብ፣ አሕዛብ ሁሉ አይደለም፣ ከአሕዛብ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስትና የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምነግራቸው ቃል ይህ ነው ይላል። ኪዳኑ ማለት ነው። ይሄ ነው ኪዳኑ። የካህናት መንግስት ይላል እግዚአብሔር። ምስጢሩን ተመልከቱ። የምን መንግስት? የኃይል መንግስት አይደለም። የኃይል መንግስት አይደለም። በዚህ ዓለም እንዳለው የፖለቲካ መንግስት አይደለም። የእግዚአብሔር ቤተ ክርስቲያን የማን መንግስት ናት? ይሄ ኪዳን ሊሸረሸር አይገባም። በጣም ያሳዝናል። አንድ ሰሞኑን የሀገረ ስብከት ስብሰባ ነበረን እና በዙም ነበረ። ሳይተያዩ መነጋገር እንደ ልብ ተናጋሪ ያደርጋልና ትንሽ የመግቢያ ብፁዕ አባታችንም እኔም የመግቢያ ትምህርት ሰጥተን ነበረ። አንዱ ተናጋሪ ከአንድ ቦታ ነው፣ አድራሻውንም ስሙንም መናገር አያስፈልግም። ግን ነገሩ ስለከነከነኝና እንዲህ ያሉ ነገሮችን ችላ ብለን ልናልፍ ስለማይገባ እዛው ብናገር ሰውየው ጋር አተካራ ሊሆን ነው። ግን ነገሩ የሁሉም ሊሆን ስለሚችል፣ ሁሉም ጋር ሊኖር ስለሚችል፣ በተለይ በውጭው ዓለም ይሄ አረም ነው፣ መነቀል አለበት ቃሉ ሀሳቡ ማለት ነው። እና ምን አለ? አይ ሁልጊዜ እየሰበሰባችሁ ትሰብኩናላችሁ፣ ስብከት በቃን፣ ስብከት ሰለቸን። መድኃኔዓለም፣ ይህ ሰውዬ ስብከትን እንዴት ነው የተረዳው? ደግሞ የቤተ ክርስቲያን ሰበካ ጉባኤ አባል መሆኑን ያስደነገጠኝ። ስብከት በቃኝ፣ ስብከት እንግዲህ ስብከት አታብዙብን እያለ እንዴት ነው ቤተ ክርስቲያንን የሚመግባት? እንዴት ነው ቤተ ክርስቲያንን የሚያገለግላት? ሌላ ጊዜ አድራሻውን ወስጄ ለመወያየት እሞክራለሁ። ባለማወቅ ስለሆነ፣ ባለመረዳት ስለሆነ አሁን ክፉ ነው ብዬ አልደመድምም። ወግድ እባክህ አቁም ካለኝ ክፉ ነው ልል እችላለሁ። ግን ገና ነው። ገና ብዙ ሰው የሚያገለግለውን አያውቀውም። ሳያውቀው ነው የሚያገለግለው። ያ ደግሞ ለኩነኔ ይሆናል። ያ ደግሞ ለመጥፋት ይሆናል። ሌላ ጊዜ ስለ ኦዛ ስብራት እንማራለን። ኦዛ ታቦተ ጽዮን ስትጓዝ ሰረገላውን የሚጎትቱ የሚስቡት ጊደሮች በጣም ሮጡና አዘነበለ ይላል ሰረገላው። የሚወድቅ መስሎት ሄዶ ደገፈ። መደገፍ በጎነት ነው አይደለ? ክፋት የለውም። ግን የተፈቀደለት ካህን ስላልነበረ እግዚአብሔርም ቀሰፈው ሞተም ይላል። ያ ስፍራም የኦዛ ስብራት ተብሎ ተጻፈ ይላል። መደገፍ እንዲሁ ዝም ብለን ስንመለከተው ጥፋት አለው እንዴ? የለውም። ግን ለመደገፍም ሲፈቀድልን ነው ማለት ነው። እግዚአብሔር ደግፍ፣ እግዚአብሔር አቅና፣ እግዚአብሔር አገልግል ባለን ስፍራ ነው የሚሆነው ማለት ነው። እና የኪዳኑ ሕዝብ ሆይ፣ እናንተ የኪዳን ሕዝቦች ናችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ቃሌን በእውነት ብትሰሙ፣ ቃሌን በእውነት ብትሰሙ በሉ እስቲ። እንዲሁ ነው እንዴ? ቃሌን በእውነት ብትሰሙ። የኪዳኑ ሕዝብ ለመሆን በኪዳኑ ለመባረክ ምን ያስፈልጋል ማለት ነው? ቃሉን በእውነት መስማት። ቃሌን በእውነት ብትሰሙ፣ ሁለተኛ ኪዳኔንም ብትጠብቁ፣ ኪዳኔ ድገሙት፣ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ፣ ተናገሩ፣ የማይናገር አይኖር፣ የተመረጠ ርስት የተቀደሰም ሕዝብ ትሆኑልኛላችሁ። ይህ ኪዳን በብሉይ ኪዳን ተሰጥቶ በዛው ለእስራኤል ዘሥጋ ብቻ የሆነ ኪዳን አለመሆኑን እና ኪዳኑና ራሱ ሁኔታው ራሱ የተሸጋገረ መሆኑን አባታችን ቅዱስ ጴጥሮስም ሐዋርያው ቅዱስ ጳውሎስም ተሻጋሪነቱን ለቤተ ክርስቲያን ወይም ለወንጌል ልጆች በጌታችን በኢየሱስ ክርስቶስ ላመን ነው ይነግሩናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ እናንተ ግን ይላል ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ልክ እዛ እንደተባሉት ማለት ነው። አሕዛብን እንዳውም በመጀመሪያው ጥሪ እስራኤል የካህናት መንግስት እና ቅዱስ ሕዝብ ርስት ትሆኑልኛላችሁ ተብሎ በሙሴ እንደተነገራቸው ሳይሆን ያን ጊዜ እናንተ በኪዳን ውስጥ አልነበራችሁም ይልና እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ይሄ ነው ከእስራኤል የተለዩ ነበሩ ያልኳችሁና መሆኑንም የሚያረጋግጥልን እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። ስሙ ይመስገን። ይሄ አዲሱ ጥሪ ነው። በአዲሱ ኪዳን ተመሳሳይ እግዚአብሔር አይለወጥም። በብሉይ ኪዳን የነበረውም እግዚአብሔር እርሱ ነው። በሐዲስ ኪዳን የነበረውም እግዚአብሔር እርሱ ነው። ሐሳቡም ዓላማውም ጥሪውም ቅድስናውም አይለወጥም። ቤዛነቱ ብቻ ነው በሐዲስ ኪዳን የቆመው። አዎ የሱ ደም ፈሰሰና አሕዛብን ሁሉ ቀደሳቸው፣ አነጻቸው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ። አቤት እግዚኦ አይነ ልቦናችን ያብራልን። ከምንድን ነው የጠራን? ከጨለማ ወደሚደነቅ ብርሃን። ገና ይህን የሚደነቀው ብርሃን አንዳንዶች ደረጃችን ይለያያል። በሚደነቀው ብርሃን ውስጥ የእርሱን ጌትነትና መንግስት የተዘጋጀልንን የዘላለም ርስት የማየታችን ኃይል በእያንዳንዳችን ልቦና በደበዘዘ በጭላንጭል ብናይም ግን የየራሳችን ይለያያል። አንዳንዱ አይቷል። ሁሌ በሐሴት በደስታ በአምልኮት በቅዱስ ቁርባን በስጋው ደሙ በንስሐ በየዋህነት በደግነት ይኖራል። በመታዘዝ ይኖራል። በእሽታ ይኖራል። እሺ ብሎ ይኖራል። እግዚአብሔር ደስ ብሎት። አንዳንዶቻችን ደግሞ እንደው ደብዘዝ ብሎ ዛል ባለ በደከመም ቢሆን ግን ከጨለማ ወደ ምንድን ነው የጠራን? ወደሚደነቅ ብርሃኑ ነው። አምልኮተ ክርስትና፣ አምልኮተ ወንጌል፣ ቅዳሴ፣ ውዳሴ፣ መስዋዕት። ዓለም እኮ በጨለማ ተይዟል አይደል? ይበላል፣ ይጠጣል፣ ያገባል፣ ይጋባል፣ ይጨፍራል፣ ይደንሳል። እስቲ በሙሉ ስራውን ስትመለከቱት ዓለም በዚህ ዓለም በስጋ ፍላጎትና ፍትወት ተተብትቦ ተይዟል፣ ተውጧል፣ ተበልቷል፣ ሞቷል። ከዚህ ጨለማ ከዘጋው ዓለም ውስጥ ነው እኛን በእውነቱ መመካታችን አይደለም የሚገባን እንቀጥላለን። ወደሚደነቅ ብርሃኑ ግን ጠርቶናል። አንተ ወንድሜ፣ አንተ በወጣትነት የተጠራ እግዚአብሔር የሚያውቀው ወንድሜ፣ ትናንትና ድቅድቅ ጨለማ ውስጥ ስትሰክር፣ ስትሲስን፣ ስታመነዝር፣ ስትጨፍር፣ ጫት ስትቅም፣ ሺሻ ስታጨስ፣ ስትቃጠል የነበርክ፣ ስትናውዝ፣ ስትቅበዘበዝ የነበርክ፣ ሕይወትህ በረከት አጥቶ ገንዘብህ ለፍተህ በረከት የለው እሳት የሚበላው አንቺም እህቴ፣ አሁን እግዚአብሔር ምዝዝ አድርጎ ከጨለማ ወደሚደነቅ ብርሃኑ አምጥቶ በመቅደሱ አቆማችሁ። ስሙ ይመስገን። ገንዘብማ እኮ ዓለም ይሰበስባል፣ ያጋብሳል፣ በቃኝ አያውቅም አይደለ? እንደውም ባለው ይብሳል ይባላል፣ ያለው ይብስበታል። አንተ ግን ሁሉም እኮ ወደ መቃብር አይደለም የሚወርደው፣ ድቅድቅ ጨለማ ውስጥ እኮ ይገባል፣ በአንድ ሳጥን ውስጥ ተከቶ። አንተ ምሁር ወንድሜ የተማርክ፣ አንዳንዱ ያንተን ያህል ሳይማር ያንቺን ያህል ሳይማር ኩራቱ አይጣል፣ ክፋቱ በዛ ላይ። አንተን ግን እግዚአብሔር ነጠላ አስለብሶ አንቺ ነጠላ አስለብሶ እቤቱ አደግድገህ እንድታስቀድስ ያደረገ ስሙ የተመሰገነ ይሁን። አዎ አመስግኑት እግዚአብሔር በእውነት ምስጉን ነው። እንዲሁ አይደለም፣ እንዲሁ አይደለም። ጠሪው ፈቅዶልህ ነው፣ ታድለህ ነው። ያቺ መቃብር እንደሆነ አትቀር። የት ይገባል አዳም የዛን ጊዜ?
ምን መግቢያ አለው? ንብረቱን፣ ሀብቱን፣ ድርጅቱን፣ company ውን፣ ኩባንያውን በሙሉ እዚህ ጥሎ አይደለ እንዴ የሚሄደው? ያኔ እኮ በቃ እኮ እግዚአብሔር እንድናመልከው፣ ኧረ እንደው በንጹህ ልብ እንድናመልከው ፈቃዱ ይሁንልን። የኪዳን ሕዝብ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነቱን እንድትነግሩ አንድ ተልእኮ ደግሞ አለን። ምንድን ነው እሱ? የእርሱን በጎነት መንገር። በቃ ሌላ እኮ የለንም። አባ ዘካርያስ፣ ቄስ ይልማ፣ ቄስ ተስፋዬ፣ ቄስ ተመስገን፣ ዲያቆናቱ፣ እናንተን ስራችን በሙሉ ምንድን ነው? አዳዲስ ፍልስፍና፣ አዳዲስ ምርምር፣ አዳዲስ ግንባታ፣ አዳዲስ ግኝት ነው እንዴ? የእርሱን በጎነት መንገር ነው። ከትውልድ ወደ ትውልድ የእርሱን በጎነት። ያ በጎነት ምንድን ነው? ወንጌሉ ነው። መስዋዕቱን ነው። ደመ መለኮትን፣ ስጋ መለኮትን በታማኝነት ሳናቋርጥ ሳናቋርጥ፣ ሳንዝል፣ ሳንደክም ሁልጊዜ ቤተ ክርስቲያን መልኳን፣ ደምግባቷን፣ ውበቷን ጠብቃ በኃጢአት ሳትጎሰቁል፣ በዝሙት ሳትረክስ፣ በዚህ ዓለም ሳትጨማለቅ። አንዳንድ ቤተ ክርስቲያን አሁን መስመር እየሳተች ነው። መስመር በጣም ይህ ዓለም ከባድ መሆኑን የምታውቁት በእውነቱ አሁን በሮም ቤተክርስቲያን ላይ አነጋጋሪ ነገር ተነስቷል። በዚህ ልንሰማው እንኳን በሚዘገንነን ሁኔታ ካህናቱ፣ የሮም ቤተክርስቲያን ካህናት፣ የሮም ካቶሊካዊት ማለት ነው፣ ቤተክርስቲያን መጥተው ተመሳሳዮቹ ማለት ነው ጸሎት ተደርጎ እንደው ለመናገር እኮ ከበደኝ። እኔ እንዴት ጋብቻ ሊባል ይችላል? ምን ማለት ነው? እንዴት ሆኖ ርኩሰት አያችሁ ጫፍ ላይ ደርሰዋል። ባይፈቀድም ካህኑ ግን እዛው አሉበት እነሱ ዝግጅት ቦታ ሄዶ ሊፈጽምላቸው ይችላል። አያቶቻችን አባቶቻችን በቀላል ቋንቋ ይሄን ምን ይላሉ? ከመረቁ አውጭልኝ ከስጋው ጦመኛ ነኝ። ከመረቁ በቃ ከመረቁ። ይሄ በጣም የሚገርም ነው። አዎ ዓለም ከባድ ስለሆነ ማለት ነው። እንግዲህ ምናልባት ሕዝባችንን ለመያዝ ተብሎ ይሆናል። በዚህ ህይወት ውስጥ የተጠለፉ በጣም ትልልቅ ሰዎች፣ በጣም ባለሀብቶች፣ ብዙ የሚረዱ ይሆናሉ። ጥንቅር ይበላል አይደል? እንዴት ሆኖ ቅዱስ መጽሐፍ እንዴት ልንለውጠው? እንዴት ባዶ ነው። በቃ ቤተክርስቲያን ምንም ቀርቶባት በዓለም ላይ ትቅር እንጂ አቋሟን እንደዚህ አታቀርብም በፍጹም። ተልእኳን እንደዚህ አትጥልም። እና ያችን ቤተክርስቲያን እግዚአብሔር ይርዳት፣ ወደ ቅድስናዋ ይመልሳት። የእርሱን በጎነት እንድትነግሩ ይህም ይሰመርበታል። ምንድነው ስራችን? ሁላችሁ ምንድነው ስራችን? ምንድነው ተልእኳችን? የእርሱን በጎነት መንገር። ተሰጥኦ ስትቀበሉ እኮ በጎነቱን ትናገራላችሁ አይደል እንዴ? እኛ ስንቀድስ ከዚህ እናንተም ስትቀበሉ በህብረት የማን በጎነት ነው የምንናገረው? የጌታን በጎነት ነው። ኪዳኑን ስናደርስ ማህሌቱን ስንቆም በጎነቱን እንናገራለን ማለት ነው። ይሄ ነው የእናንተ ተልእኮ። የንጉሥ ካህናት፣ የተመረጠ ትውልድ። የመጀመሪያው ምንድነው? የተመረጠ ትውልድ። የክርስቲያኑ ማህበረሰብ የተመረጠ ትውልድ ነው። ማዕረጉ ደግሞ ምንድነው? የንጉሥ ካህናት። እታች ምንድን ነው ያላቸው እስራኤልን? የካህናት መንግስት ትሆኑልኛላችሁ። የካህናት መንግስት ነው። ካህኑ መስቀል የያዘ እንጂ ሰይፍ የታጠቀ አይደለም። ኃጢአትን የሚያስር የሚፈታ፣ የበደልን እስራት የሚፈታ እንጂ እንደ ፖሊስ እንደዚህ ዓለም የታጠቀ ወታደር የሚያስገድድ አስገዳጅ አይደለም። የሰማይ ስልጣን ነው ያለው። ይህንን ነው አባታችን ቅዱስ ጴጥሮስ ኪዳኑን አሸጋግሮ ነግሮናል። ቅዱስ ጳውሎስ ደግሞ እንዲሁ አነጻጽሮ በሲና ምድረ በዳ አሁን ቅድም ባነበብነው ላይ የሆነውን በዕብራውያን መልእክት ምዕራፍ 12 ላይ አነጻጽሮ ይናገራል። ኪዳኑ ታላቅና ወደኛም የደረሰ ብሉይ ኪዳን ብቻ ሳይሆን የሐዲስ ኪዳን ጋር የተሳሰረ መሆኑን እንድንረዳ ይህንንም አንድ ጊዜ አሰማችኋለሁ። ዕብራውያን 12 ቁጥር 18፣ ሊዳሰስ ወደሚችል ወደሚቃጠልም እሳት ወደ ጭጋግም ወደ ጨለማም ወደ አውሎ ነፋስም ወደ መለከት ድምፅም ወደ ቃሎችም ነገር አልደረሳችሁምና ይላል። አልደረሳችሁምና ያንንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚበልጠውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። እነዛ አልደረሱም፣ ተራራው አናት ላይ አልወጡም ሙሴ እንጂ እነሱ ወደ ተራራው እንዳይወጡ ከባድ እንደዛ እንኳን ተዘጋጅተው ልብሳቸውን አጥበው እንኳን ወደ ተራራው እንዳይወጡ ስለተከለከሉ ማንም ተራራውን እንዳይነካ ይጠንቀቁ ነው የሚለው። አሁን ወደ ዘጸአቱ እንመለስ። ተሸጋጋሪነቱን በጥቂቱ ካየን ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ። እግዚአብሔር ለማን ነበር የነገረው? ለሙሴ ነው። ሙሴ ደግሞ ለማን ተናገረ? ዋና ዋናዎቹን የሕዝቡን ሽማግሌዎች ጠርቶ በመጀመሪያ ደረጃ ለሽማግሌዎቹ የእግዚአብሔርን የኪዳን ውል ነገራቸው። ሕዝቡም ሁሉ አንድ አፍ ሆነው ይላል። ሕዝቡም ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብሎ ተናገሩ ይላል። ተቀበሉ ኪዳኑ። ሕዝቡም ሁሉ አንድ አፍ ሆነው ምን አሉ? እግዚአብሔር ያዘዘውን ሁሉ እናደርጋለን አሉ። ሕዝቡም ሁሉ አንድ አፍ ሆነው ምን ተናገሩ? አንድ አፍ ግን አልሆናችሁም። እዚህ አንድ አፍ ሆኖ አሉ ነው ብለናል ነው። እሺ እስቲ በሉት እንደገና። እግዚአብሔር ያዘዘውን ሁሉ እናደርጋለን። ይህንን ቃላቸውን ሰጡ። አይ እንደ ሙሴ መች ሰማን እኛ ቀጥታ ይናገረን አሉ እንዴ? አላሉም። አገልጋዩን ተቀበሉ። ካህኑ በመጋረጃ ውስጥ ከእግዚአብሔር ጋር ይገናኛል፣ መስዋዕቱን ይሰዋል። ወደ ህዝቡ ደግሞ እንደገና ሊመግባቸው ይዞ ይወጣል። ከዛ በኋላ ይህን አሉ፣ ተቀበሉ። ባይቀበሉ መብታቸው ነበር። እናደርጋለን አሉ። ሙሴም የህዝቡን ቃል ወደ እግዚአብሔር አደረሰ። ማን ሆነ መሀል ላይ የሚመላለሰው? ሙሴን አያችሁት? መጀመሪያ እግዚአብሔር ነገረው ለህዝቡ፣ እግዚአብሔር እንዲህ ብሏል፣ እቀበላችኋለሁ፣ ቀይ ባህርን ያሻገርኳችሁ አይታችኋል፣ አሁን ወስኑ አለ። አይ ይቅርብን ካላችሁ ወደ ግብፅ ተመልሳችሁ የፈርዖን ባሮች መሆን ትችላላችሁ። ባርነታችሁን መቀጠል ትችላላችሁ። የቀድሞ ህይወታችሁን መቀጠል ትችላላችሁ። እኔ እና ብዬ አላስገድድም። ምናልባትም ባህር መጀመሪያ አሻግሮ ነው እንዲህ አሁን ዘግቶ ትሉኝ እንደሆነ ከፍዬ ያንን የዘጋሁትን ባህር እንደገና እመልሳችኋለሁ። አሁን ግን ተቀበሉ ኪዳኑን። እግዚአብሔር ያለውን ሁሉ አንድ አፍ ሆኖ እግዚአብሔር አንድ አፍ ያደርገን። እሺ፣ አንድ ልብ ያደርገን። ጥቅስ ይበዛል እንጂ አንድ ልብ አንድ ቃል ነበራቸው ይላል ሐዋርያት ሥራ ላይ ደግሞ እነዚህም 8,000ዎቹ የመጀመሪያ ምዕመናን አንድ አፍ ሆነን እግዚአብሔር እንድናገር በቤቱ በቅጥሩ አንድ ልብ ካለን ተልዕኳችንን ካወቅን የእሱን በጎነት መንገር ከሆነ ስራችን ማለት ነው። አፋችን አንድ ይሆናል አይሆንም? ይሆናል። የተለያየ ሐሳብ፣ የተለያየ የዓላማን አለመረዳት፣ ክርስትናን አለመረዳት፣ ወንጌልን አለመረዳት፣ ቤተክርስቲያን አለመረዳት ካለ ግን ሐሳባችን የተለያየ ነው የሚሆነው። አንተ ሌላ ታስባለህ፣ እኔ ሌላ አስባለሁ፣ አንቺ ሌላ ታስቢያለሽ። አንድ አፍ ከየት ይመጣል? ይመጣል። የዶሮ ገበያ ነው እኮ የሚሆነው።
ምንም በቃ ገሌ የሚል የባቢሎን በቃ አንዱ የሚለውን አንዱ አይሰማውም ማለት ነው። እግዚአብሔር ሆይ እንድንደማመጥ አንድ አፍ አድርግልን። እንኳን ይሄን ያህል በዝተን እቤት እንኳን አንዳንድ ጊዜ ሁለቱ ሰዎች ባልና ሚስት የሚባሉት አንድ አፍ ናቸው እንዴ? ዛሬ እግዚአብሔር አንድ አፍ ያደርጋቸው። አንድ አፍ የሚገኘው ምን ሲፈጠር ነው? መጀመሪያ ልብ አንድ ሲሆን ኪዳኑን ስንቀበል ነው። አቤቱ በኪዳንህ ስራ ኑረን ጌታ ሆይ አዎ እናደርጋለን አሉ። ከዛ ሙሴ ደግሞ የሕዝቡን ይህን ቃል እግዚአብሔር አይሰማም እንዲህ ሲንገሩኝ አመላላሽ ቃል አቀባይ ያስፈልገዋል። ሂድ እንዲህ በላቸው እሺ አለ። እንደገና ደግሞ እሺ እግዚአብሔር ያለውን ሁሉ እናደርጋለን አሉ ነው አሉ። እግዚአብሔር መስዋዕትን የማያውቅ አምላክ ይመስላችኋል? ስርዓቱ ነው ይሄ። አሁን ፕሮቴስታንት ጴንጤዎች ምን ይላሉ? እኛ ቅዱስ ገብርኤል ጠብቀኝ፣ ቅዱስ ሚካኤል የምንለው ራሱ ኢየሱስ ይጠብቀኛል ይላሉ። ቅዱስ ገብርኤል ጠባቂ ነው የምንለው ቅዱስ ገብርኤል ጠባቂ የሆነው እግዚአብሔር እየላካቸው ሲጠብቁ ከእሳት ሲያወጡ የአንበሳ አፍ ሲዘጉ ስላየን ነው እንጂ እግዚአብሔር አይ ይርቀዋል፣ መልእክተኛ ያስፈልገዋል፣ እርሱ የማይደርስበት አለ ብለን ነው እንዲህ አንልም። ውስተ ኩሉ በሐውርት መለኮቱ። እንደ ቅዳሴ ማርያም እኮ ከላይ ያለውን ለማውረድ እጅ መዘርጋት፣ ከታች ያለውን ለማንሳት ማጎንበስ፣ ወደ ቀኝ ያለውን ወደ ግራ ማዘንበል ያለበት አይደለም አለን የምንለው። ይህን ቆመው አላስቀደሱም። ይሄን የሚሉ ሰዎች ችግሩ ቅዳሴ ሳያስቀድሱ ነው እኮ ኮብልለው የወጡት ጌታን አገኘሁት እያሉ ማለት ነው። ኮብልለው ቆሞ ሳያስቀድስ ይገርማቸዋል። ወይ ደግሞ ቆሞ ምንም ምን እንደሚባል አልሰማም ማለት ነው። ግን ስርዓቱን ተመልከቱ። እኔ የመጀመሪያው ወደ ህዝቡ ሙሴ ሄደ አደረሰ። ከዛ ደግሞ የህዝቡን ቃል ወደ ማን ይዞ ሄደ? ወደ እግዚአብሔር። ክህነት አንደኛ ምስጢረ ክህነትን ያሳያል። ክህነት በህዝቡና በእግዚአብሔር መካከል እኔ ራሴ ጸልያለሁ ለእግዚአብሔር ነገር አይባልም። እንግዳው ህዝቡ ቢያምፁ ነው። ዛሬ ልባቸው ደግ ነው። ብዙ ጊዜ ግን አመፀኞች ናቸው እስራኤል። ቆይ እንማራለን። ዛሬ ግን እግዚአብሔር ያለው እንዴ አንተ ምንድን ነህ አሉ። እንዴ የእኛ ጆሮ አይሰማም እንዴ? ይንገረን እግዚአብሔር ከሆነ እንሰማለን አላሉ። እሺ እግዚአብሔር ያለውን ሁሉ እናደርጋለን አሉ። ከዛ ደግሞ ሙሴ ይዞ ወደ እግዚአብሔር፣ አይ እግዚአብሔር ምን አለ? ተው ተው ሙሴ ግድ የለም ሰምቻለሁ። እኔ እኮ ኩላሊት ያጤሰውን ልብ የሚያመላልሰውን የሚያውቅ ነኝ፣ ቃል አቀባይ አያስፈልገኝም አለው። እንዴ መልእክተኛው ነውና ያከብራል እግዚአብሔር። ይህ አምላካዊ ስርዓት ነው። እኮ ይሰማል እግዚአብሔር። ሙሴ ሳይመለስ እሱ ሰምቷል እግዚአብሔር፣ እሱ አውቋል። ሳይናገሩ ያውቃል እግዚአብሔር። እምቅድመ ይፍጠሮ ለአዳም የአምር ግብሮ፣ አዳምን ሳይፈጥረው ስራውን ያውቅ ነበረ፣ ግን በነፃ ፈቃድ ነው የፈጠረው እግዚአብሔር። እና ይሄ ከሆነ በኋላ አደረሰ። አሁን ሁለተኛ ትእዛዝ። አሁን እንግዲህ እግዚአብሔር ቃሉን ስለተቀበሉ፣ ኪዳኑን ስለተቀበሉ፣ አገልጋዩንም ስለተቀበሉ ወደ ማን ሊያቀርባቸው ነው? አሁን ክብሩን፣ ጌትነቱን፣ መገለጡን ያን ግን ተራራው በእሳት ሲነድ ድንጋይ እንደ ጧፍ እንደ ሻማ ሲቀልጥ ሊያዩ ነው። እግዚአብሔር ክብር ተራራው ላይ ሊታይ ነው። ዕብራውያን 12 ላይ ያልነው ያዩት ሁሉ እጅግ የሚያንቀጠቅጥ ነበር። ሙሴ እፈራለሁ እንቀጠቀጣለሁ እስኪል ድረስ የሚታየው ተራራው ላይ የታየው መለኮታዊ ክብር እጅግ የሚያስፈራና የሚያንቀጠቅጥ ነበረ። አሁን ደግሞ ለዛ ክብር ለክብሩ መገለጥ እንዲዘጋጁ ከዚህ ንግግር በኋላ እግዚአብሔር ሙሴ ከአንተ ጋር ስነጋገር ሕዝቡ ሁሉ እንዲሰሙ ደግሞም ለዘላለም እንዲያምኑብህ፣ ለዘላለም እንዲያምኑብህ። ይህንንም ሐረግ ተመልከቱት። ለትምህርተ ቅዱሳን በጣም የሚሆንን ነው። ማመን በማ ብቻ ነው ይላሉ ሌሎቹ። ማመን በኢየሱስ ብቻ ነው። ማመን ቃል ነው። የቃል ጨዋታ አይደለም። በሙሴ ለዘላለም እንዲያምኑብህ ማለት አምላክ ነህ ብለው እንዲያምኑብህ ማለት ነው። የኔ መልእክተኛ እውነተኛ መልእክተኛዬ የሕዝቤ መሪ አድርጌ ያቆምኩ ለእንዲያምኑብህ በሙሴ ማመን ያስፈልግ ነበር። አላምን ብለው አንገራግረው ዞር በል ብሎ ሙሴና አሮንን ድንጋይ አንስተው ሌላ አለቃ ሾመው እግዚአብሔር 14,000 በአንድ ቀን ተቀስፈዋል። ለዘላለም እንዲያምኑብህ እግዚአብሔር በቅዱሳኑ እግዚአብሔር በስዩማኑ እንድናምን ይፈልጋል። በእርግጥ ሙሴን መሆን ይገባል፣ እንደ ሙሴ መሆን። ሙሴስ የዋህ እምኩሎሙ እለ ይነብሩ ዲበ ምድር፣ ሙሴ በምድር ከሚኖሩት ሁሉ የዋህና ትሁት ነበረ ይለዋል። ሕዝቡ ሁሉ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው።
ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገም ምን አድርጋቸው? ቀድሳቸው አለ። ዛሬና ነገ ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛውም ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ይዘጋጁ ይላል። ለሶስተኛው ቀን ይዘጋጁ። ስርዓተ ቤተ ክርስቲያንን የሚያሳዩ ብዙ ትምህርቶች አሉ፣ ግን ስለሚሰፋ አጭሩን መልእክት ብቻ እንመልከት። ለምኑ ይዘጋጁ? ለሶስተኛው ቀን ይዘጋጁ። እኛም እንድንዘጋጅ ሁልጊዜ መዘጋጀት ያስፈልገናል። እሺ፣ አሁን ከፊታችን ምን መጥቷል? የእናታችን ከሕፃንነታችን ጀምሮ ያደግንባት፣ ድንግል ማርያምን ያወቅንባት፣ በፍቅሯ የታሰርንባት፣ ስጋ ወደሙን ያጣጣምንባት፣ የበላንባት፣ ጣዕመ ስጋ መለኮትን ጣዕመ ደመ መለኮትን የበላን ያደግንባት ያ የቅድስና ሕይወታችን። ልጅ ሳለን ቅዱስ አልነበር? እንደ አቤል የመስዋዕት ጠቦት ጸጉራችን ያላረረ፣ ጥፍራችን ያልዘረዘረ፣ ልባችን ያልከረረ። አቤት ከዛ በኋላ 40፣ 30፣ ከ20 አልበለው እንጂ ከ20 ጀምሮ ኃጢአት ዋጠን፣ ዝሙት አረከሰን። አንዳንዱ የወሰደበት ስርቆቱ፣ ክፋቱ፣ ሐሰቱ፣ ሐሜቱ፣ ዓለምን ለማሸነፍ ስንል፣ በዓለም ያለውን ነገር ለማግኘት ስንል ርክስ አለ ሰውነት እንጂ ያኔማ የ7 ዓመት፣ የ9 ዓመት፣ የ11 ዓመት፣ የ12 ዓመት ታዳጊ ለግላጋ በነበረበት ጊዜ ወንዱ፣ ሴቷም ለግላጋ ኮረዳ በነበረችበት ጊዜ ቅዱስ ሥጋውን እየበላ ክቡር ደሙን እየጠጣ ተቀደሽ ተቀደስክ፣ ለእግዚአብሔር መስዋዕት ነበርክ ያን ጊዜ። አሁን እግዚአብሔር ይመልሰን ወደዚያ ቅድስና። ለሶስተኛው ቀን ተዘጋጁ። እኛ ሶስተኛውን ቀን ያየነን ምንድነው? ሶስተኛው ቀን በአጭሩ አንድ ነገር ልንገራችሁ። አንደኛው ቀናችን ከእናት ከአባት ተወልደን በዚህ ዓለም ላይ መገለጣችን ናት። ያች አንድ ናት፣ በጣም አጭሯ ቀን። ማን ነበርን? የትም አልነበርንም አለን። እዚህ ዓለም ላይ እኮ ከመጣን በጣት የሚቆጠር በጣም ጥቂት፣ ከጊዜ በኋላ ደግሞ እንሄዳለን። አንዱ ቀን ይፈጸማል። ሁለተኛውና ታላቁ ዘላለማዊ ቀናችን ከሥላሴ በ40 በ80 የተወለድንበት ነው። ሁለት ጊዜ ተወልደናል። ከእናት ከአባት አንድ ጊዜ ተወልደናል። ሁለተኛ ደግሞ የሚበልጠው ልደት ዛሬ በእግዚአብሔር ቤት እግዚአብሔርን አባታችን ሆይ እያልን እየጸለይን እንድናስቀድስ እንድናመሰግን ያደረገን የትኛው ልደታችን ነው? ከሥላሴ ተወለድን። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በ40 በ80 ገንዘብ የሥላሴ ልጅ አደረገችህ። የሥላሴ ልጅ አደረገች። ይከፋሻል? አንዳንዶች ሳላውቅ ይላሉ። አለማወቅ የራሱ ችግር ነው። የሥላሴ ልጅ ሁለተኛ ቀናችን። አሁን ለስንተኛው ነው ተዘጋጁ የተባልነው? ለሶስተኛው። ሶስተኛውን ይመስላችኋል? መንግስተ ሰማያት። እግዚአብሔር ይባርክሽ። ትንሣኤ ዘጉባኤ። ይሄኛው በሁለተኛው ወደ ምድር እንመለሳለን አይደለ? ከዛ ደግሞ ለሶስተኛው፣ አሁን ዝግጅታችን ለሶስተኛው ቀን ነው። ለሁለተኛው ቀን ክፉም ኃጢአተኛውም በደለኛውም መስዋዕት የሚሰዋውም የማይሰዋውም ሁሉም አንድ ነው ይላል መጽሐፈ መክብብ ላይ። ፕሮቴስታንት ተሰናክለውበታል። በመጽሐፈ መክብብ ምዕራፍ 9 መስዋዕት የሚሰዋውም የማይሰዋውም ኃጢአተኛውም ጻድቁም ብልጫው ምንድን ነው? ሁሉም እድል ፈንታቸው አንድ ነው። ሁሉም ወደ መቃብር ይወርዳሉ። እንዳውም ከሞተ አንበሳ ሕያው የሆነ ውሻ ይሻላል ይላል። ይህንን ለውጠው ከጻድቃን ውሻ እኮ ኃጢአተኛ ነው በምድር ያለ። በምን መመዘኛ ነው ኃጥእ ከጻድቅ የሚበልጠው? አወላግደውታል። ነገር ግን በዚህ ዓለም ላይ አትቸገሩ። እኔ አምናለሁ፣ እገሌ ደግሞ አያምንም፣ እገሊት አታምንም። ኑሮዋ ግን እኔ ጠዋት ማታ ቤተ ክርስቲያን ገብርኤል ገብርኤል እያልኩ እመቤቴ እመቤቴ እያልኩ እምሮጠው ይኸው ኑሮ ፈቀቅ አላለም። እንደ ቆዳ ለፍቻለሁ፣ ምንም ጠብ ያለ ነገር የለም። አንተም እንዲሁ ልትቆዝም ትችላለህ። የኔ ቤተ ክርስቲያን ሰይጣንም እንዲህ ይልሃል እኮ፣ ያንተ ቤተ ክርስቲያን መሮጥ እገሌን አታየውም፣ እሑድ ለጥ ብሎ በቃ እንደው የጠዋት ቁርስ ይበላል። አንዳንዴ በጠዋት ካልወጣ እዛ ቤት ሲሰራ ሊሸት ይችላል። በእርግጥ አሜሪካ እኮ የተራራቀ ነው።
ሰይጣን እንትን ይነዘንዝሃል እንድትዝል። ያንተ እዚህ ማገልገል ፀሐይ ላይ ሁሉ የሰው መኪና በዚህ ሂድ በዚህ ለፍ እያልክ ያንተ ማገልገል ያንተ መድከም ለምንድን ነው ይልሃል ሰይጣን ካላወቅ ምክንያቱም። አንተ ግን ብለህ ለማን እየተዘጋጀ ነው? ለሶስት ሲበሉ እባካችሁ ለምንድን ነው የሁሉ ዝግጅት? ለሶስተኛው ቀን በሉ እስቲ፣ ለሶስተኛው ቀን ተዘጋጁ ተብለናል። ወደ እግዚአብሔር ክብር የምንቀርብበት፣ በቀኝ በግራ መቆም ያለበት፣ የመጨረሻው ፍርድ የሚፈረድበት፣ እናንተ ቡሩካን ዛሬ የምታገለግይ ምንድን ነው እንደ ሁልጊዜ እንደው አባቶች እያልሽ ቄስ እግር ስር መደፋት ደግሞ ሁሌ እንደው እየፈተፈትሽ አንቺ ላበላሽው ሌላውም ይቆርጠዋል። ይኸው ያሳንፉሻል። ምንድን ነው ቄስ ማብላት ለድሆች? አሁን እሱ ይሄን ያለው ሰውዬ እኮ ለተሾመ ለንጉስ ቢሆን እኮ እንደሱ በየቀኑ እኔ እመግብዎታለሁ ጃንሆይ የሚል የለም። ከቄስ ምን ይገኛል እኮ ብሎ ነው። የምታገኘውን እሱ አውቃለች፣ አትነዝንዛት። የሚያገኘውን እሱ አውቋል። ሙሴን አውቋል። እሱ ያወቁ ናቸው። ለሶስተኛው ቀን ተዘጋጁ። ጌታ ምንድን ነው ያለው? ብራብ አብልታችሁኛል፣ ተጠምቼ። ታዲያ መቼ ቄሱ ተራበ ሊባል ይችላል። እናንተን የተቀበለ እናንተን የተቀበለ ማን ተቀበለ ነው? እኔን ተቀበለ እኮ ነው ያለው ጌታ። እሱን ማየት እናገኘዋለን። እዚሁ ከታናናሾቹ ለአንዱ ተጠምቼ አልብሰሽኛል፣ ታርዟል። ለችግረኞቹም አሁን ለድሆችም እኮ ነው። ሌሎችን አሁን ባለፈው እግዚአብሔር ይመስገን ሐመር ጅንካ ያደረግነው እጅግ ታላቅ ነገር ነው። አምላካችን ደጋግመን ደጋግመን እንድናደርገው እግዚአብሔር ይርዳን። እግዚአብሔር በበጎ ነገር ያበልጽገን። የሚያዝለንን የሚያደክመንን የክፉን መንፈስ ያርቅልን። ለሶስተኛው ቀን ተዘጋጁ ተብለናል። አይዟችሁ፣ ደስ ይበላችሁ። እሺ ተዘጋጃችሁ፣ ንስሐ ገብታችሁ ስጋውን የተቀበላችሁ ሁሌ ተግታችሁ የምትገላገሉ ሶስተኛው ቀን ለእናንተ የበረከት ቀን እንጂ የእርግማን ቀን አይደለችም። የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ትወርሱ ዘንድ ወደ እኔ ኑ የምትባሉበት ነው እንጂ እናንተ ርጉማን፣ ስስታሞች፣ ክፉዎች፣ ለእኔ ብቻ እንጂ ለሌላው የማታውቁ ብር ተርቤ የተራበ ስታዩ ቅር ሳይላችሁ እያማረጣችሁ የምትበሉ፣ ምን ልብላ ምን ልጠጣ ሰለቸኝ የምትሉ አማራጮች፣ የሌላው ረሃብ፣ የሌላው መታረዝ፣ የሌላው መቸገር፣ የሌላው መጨነቅ ምንም የማይመስላችሁ እናንተ ርጉማን ወግዱ ከኔ ለሰይጣንና ለመልእክተኞች ወደ ተዘጋጀ ዘላለም እሳት ሂዱ። ያልተዘጋጀው ይሄ ነው ዕጣ ፈንታው ይሄ ነው። ያን ጊዜ እንባ እንደ ክረምት ዝናብ ይጎርፋል። የማይጠቅም እንባ ነው። ያን ጊዜ መብረቅ ከብልጭታ ጋር ይላካል አለ ቅዱስ ያዕቆብ ዘስሩግ። ያን ጊዜ ይህም የኃጥአን ዕድል ፈንታቸው ነው። ጌታ ሆይ አዘጋጀን። እሱም ተዘጋጅታችሁ ኑሩ ብሎናል። ለሶስተኛው ቀን ምን በሉ ተዘጋጁ ነው። እንግዲህ ከሚያዘጋጀን አንዱ ጾመ ማርያም ነው። እሺ እኔ እላችኋለሁ ለዛ የሚያዘጋጀን ነፍሳችን የምትቀደስ እንደ ልጅነታችሁ የዋህነታችሁን እግዚአብሔር ይመልስ። ገርነታችንን እግዚአብሔር ይመልስ። ቂም የማናውቅ መሆናችን እግዚአብሔር ይመልስ፣ ያድሰን። እንደ ስንት ዓመት ያደርግህ? እኔ እንደ ስንት ያደርገኝ? እንደ ስንት ያደርገኝ? ንገሩኝ። 7፣ 1፣ 15 ሳይጀመር አይቀርም። አይ መልካሙ 15 ያኔማ ተጀምሯል። የስንቱ ነው ለጋው ለግላጋው ቂም የማያውቀው ልብ 12 ጌታ በ12 ዓመቱ ወደ ቤተ መቅደስ ወጣ ስለሚል ይሄን እንቀበል። የ12 ዓመት ያድርገን፣ የ7 ያድርገን፣ የ9 ያድርገን። በእድሜ ቢሆን አሁን እኔ አንዱን ስመርቀው የ7 ቢሆን እኔን መልሰኝ ሆነ። በልብ ይመልሰን መድኃኔዓለም። አዎ በቅዳሴው ሰምታችኋል አይደል? ነጽሩ ነፍሰክሙ ወአንጽሑ ነፍስተክሙ። ነጽሩ ነፍሰክሙ ቅዳሴ እግዚእ ላይ ዲያቆኑ ያን መጽሐፈ ኪዳን፣ ይሄ የጌታ ቃል ወንጌል ነው። ኪዳን ከኪዳን ነው። የኪዳን ልጆች ነን። ምን አለ ዲያቆኑ አቤል? ነጽሩ ነፍሰክሙ፣ ቃሉ የጌታ ነው። ዲያቆን የሚያነበው ኪዳን ተብሎለታል። ትእዛዛቱ ነው ኪዳን የተባለው እንጂ መጽሐፈ ኪዳን የሚለው መግቢያ ነው። እሱ መቅደም ነው እኮ። ዲያቆን በቤተ ክርስቲያን ኪዳን የሚያነበው ኪዳን የሚጸልየው ካህን ነው። ቅዳሴ እግዚእ ላይ ግን አበው ሰርተውት በዲያቆን የሚባል ኪዳን ተብሏል። ከኪዳናቱ አንዱ ነው ይሄ። ነጽሩ ነፍሰክሙ ወአንጽሑ ነፍስተክሙ፣ ሰውነታችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ ነው ትእዛዙ።
ሰውነታችሁን ተመልከቱ ተብለናል። እንመልከት። እሺ፣ ለጾመ ማርያም ሰውነታችን እንመልከተው። ምን ውስጥ ነው የከረምነው? እንዴት ነው የሆንነው? ነጽሩ ነፍሰክሙ ወለቢጽክሙሂ ኢትዝክሩ አበሳሁ፣ የባልንጀራችሁንም በደሉን አታስቡ፣ አታሰላስሉ። እኔ ነኝ ጌታ። በጣም ጥሩ፣ እውነት ነው። ነጽሩ ነፍሰክሙ የሚለውን በዚሁ እንደምድመው። ነጽሩ ነፍሰክሙ፣ እሺ፣ ሰውነታችሁ ምን አድርጉ? ተመልከቱ። እንግዲህ ነጽሩ ነፍሰክሙን እንማርበታለን። አሁን ግን ለጾመ ማርያም ምን አድርጉ? ተዘጋጁ። ሁሩ አፍትን ርእሰከ ለካህን፣ ራስን ለካህን አሳይሏል ጌታም። ከንስሐ አባቶቻችሁ ጋር ተመካከሩ፣ ንስሐ ግቡባት። እመቤታችንን ከፊት አስቀድሙባት። እሺ፣ እሷን አግኟት። ርኅራኄ ሕሊና ነው እመቤታችን፣ ንጽሕተ ንጹሐን፣ እሷን ይዞ የሚያፈር የለም። ታዘጋጀናለች። ይሁንልን፣ ይደረግልን።